ربنا ولا تحملنا ما لا طاقة لنا به، واعف عنا. ربنا ولا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا، أنت مولانا فانصرنا على القوم الكافرين.
ደግሞ ሳኡዲም ላይ ላሉ ወገኖቻችን ኤምባሲ ላይ አንዳንድ አሰዳቢ የሆኑ ሰዎች ሊኖሩ ይችላሉ። ምን እያደረጉ ሊሴምፓሴ ወይም ፓስፖርት ለመስጠት ገንዘብ የሚጠይቁ እነዚህን ሰዎች clear ማድረግ ኤምባሲ
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
ربنا ولا تحملنا ما لا طاقة لنا به، واعف عنا. ربنا ولا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا، أنت مولانا فانصرنا على القوم الكافرين.
أعوذ بالله من الشيطان الرجيم.
آمن الرسول بما أنزل إليه والمؤمنون، كل آمن بالله وملائكته وكتبه ورسله، لا نفرق بين أحد من رسله، وقالوا سمعنا وأطعنا، غفرانك ربنا وإليك المصير. لا يكلف الله نفسا إلا وسعها، لها ما كسبت وعليها ما اكتسبت. ربنا لا تؤاخذنا إن نسينا.
አረቢያ ላይ አመታት ኖሬያለሁ። ሪያድ ላይ ኖሬያለሁ እና እዛ ማህበረሰብ ውስጥ የነበሩትን ሰዎች ውስጥ ከኤምባሲው ጀምሮ እስከ ታች ድረስ ያለውን ነገር አውቃለሁኝ፣ ይመለከተኛል። ያን ነገር መልእክት ማስተላለፍ ስላለብኝ እዛ ውስጥ ያለው ችግር፣ እዛ ውስጥ ያለው መከራ በጣም ከባድ ነው። ሐቂቃ ነው የምላችሁ። ወሎ ላይ ያለ ችግር ወይም ትግራይ ላይ ያለ ችግር፣ እንደዚህ አይነት የሆነ ችግር ሲደርስ ወዴት ይሸሻል? ወደ ወገን ይሸሻል። ተግባባን? እዛ ግን የሰው ሀገር ናቸው የሄዱት። በሚያሳዝን ሁኔታ እስር ቤት ውስጥ ያሉ እህቶቼ ወንድሞቻችን ጭንቅ ላይ ነው ያሉት። መሸሻ እንኳን የላቸውም። ለእነሱ ድምፅ ለማሰማት አንድ፣ ሁለት ከእናንተ ጋር ለመብላት ለመጠጣት እናንተን መሳኪኖችን ረሱል ዓለይሂ ሰላቱ ወሰላም እንድንንከባከባችሁ ከጎናችሁ እንድንሆን አዘውናል። ዛሬ ዓለም እናንተ ላይ ፊቱን ሲያዞር ችግር፣ መከራ፣ በሽታ፣ መቅሰፍት፣ ጦርነት በዛብን። ስለ እውነት ነው የምነግራችሁ። ቁርአን ያለኝን ነው የምነግራችሁ። እና እናንተ ጋር ሆነን ስለነዛ ወገኖቼ ያለንን አቅም ምንድን ነው? ጸሎት ማድረግ፣ ክርስቲያኑም ወንድ ሙስሊሙም ዱዓ ማድረግ ነው። ሶስተኛ ነገር ደግሞ ለሳዑዲ ነገስታት መንግስታት በአረበኛ መልእክት ለማስተላለፍ ነው። አራተኛ ለኤምባሲ፣ ለኢትዮጵያ መንግስት፣ ለሰብአዊ መብት ድርጅት ነን ለምትሉ በአጠቃላይ፣ በነገራችን ላይ ስለ ሰብአዊ መብት ለመናገር ሰው መሆን በቂ ነው። ያንን ለነሱ ለአራቱ ነበር፣ ግን ሶስት አድርጌዋለሁ። ለምን ካላችሁኝ እኔ እዛ ሳውዲ አረቢያ ውስጥ ወደ 8 ዓመት ተቀምጫለሁኝ። የት? ሪያድ ላይ። ሪያድ ላይ በተቀመጥኩበት ሰዓት ውስጥ ከፊሌ ወይም አሰሪዬ ወዛረት ዳኺልያ ውስጥ ነው የሚሰራው። ትላንትና ሰልፍ ልንወጣ እንደሆነ ጠየቀኝ። ምን ልታደርጉ ሲለኝ የሳውዲ መንግስት ዙልም እየሰራብን ነው፣ በደል እየሰራብን ነው። ምን እያደረገብን ነው? ኢትዮጵያውያን ወገኖቼ ላይ በደል እያደረሰ ነው። ስለዚህ ነገ ወጥቼ አሚሮቹንም ሁሉንም አወግዛለሁ ስለው እኛ ምንድን ነው ያደረግነው? ሊሴምፓሴ የማይሰጠው ዜጎቹ ናቸው፣ ኢትዮጵያዊ ታስሯል ብለን ስንነግረው ሊሴምፓሴ ለመስጠት ሳምንት ወራት የሚቆየው ኤምባሲያችሁ እንጂ እኛ ምን አደረግን ያለኝ። ስለ እውነት ነው የምነግራችሁ። ኤምባሲያችን ምን እየሰራ ነው? እዛ ጋር ያለው ለዜጎቻችን ክብር፣ ደህንነት ሊጨነቅ ሊጠበብ ይገባል። አዎ ሀገራችን በጣም ብዙ መሻክል ነው ያለባት፣ ብዙ ችግር ነው ያለባት። የዶክተር አብይ መንግስት በጣም ጥሩ ነገሩ ምንድን ነው? ዜጋ ተኮር ፖሊሲ ነው የሚተዳደረው ወይም የሚመራው። ያንን ደግሞ ሳኡዲም ላይ ላሉ ወገኖቻችን።